ዛሬ እንግዲህ ሀይሚዬ ፈጣሪ ወይ ትዕግስቱን ስጠኝ ብላለች። እውነት ነው ያስብላል። ከመናደድና ከማስጠንቀቅ በተጨማሪ ጸሎት ጀምራለች። እኔ ግን ግራ የገባኝ የሀሰን ጉዳይ ነው። ምንድነው አላማህ? ምንድነው ሀሳብ? ዛሬ አሁን ቡራንና ሮዚን ይዞ መምጣቱ ምን አስፈለገ? እንደምትወደው፣ እንደምታፈቅረው፣ እንደምትፈልገው እያወቀ ሮዚ ባለችበት ቡራን ደውሎ መጥራቱና ከእሷ ጋር ማገናኘቱ ምንድነው ጥቅሙ? አንተ እሷን መቆጣት ወይንም ማስጠንቀቅና መምከር ከፈለገ ብቻዋን አግኝተህ እኮ እንደ ጓደኛና እንደ ወንድም ልክ እንደ ለቡራና ለሀይሚ እንዳንድ ጓደኛ መምከር፣ መቆጣት፣ ካለችበት ሁኔታ ስሜት እንድትወጣ ማድረግ፣ መምከርና መገፋፋት ትችላለህ። እሷም ደግሞ ጓደኛ ናት እንጂ አሁን እሷንም ጠርታ ቡራንም አመጥተህ አንድ ላይ ፊት ለፊት ማጋፈጡ ምንድን ነው ጥቅሙ? እኔ ዛሬው ቪዲዮ ከጥቅሙ ጉዳቱ ነው የታየኝ። ሲቀጥል ደግሞ እንግዲህ ጠፍቶ ጠፍቶ ሲመጣ ሀሰን ቁም ነገረኛ ሆኖ ከባለፈው ተምሮ ተሻሽሎ ይመጣል ብዬ ስጠብቅ ጭራሽ ብሶበት፣ ከባለፈው ብሶበት ነው የመጣው። እንግዲህ አንድን ነገር ሳያይና ሳይሰማ እርግጠኛ ሆኖ ማውራት ይሄ በጣም ከባድ ነው። ለህይወት ራሱ ትክክል አይደለም። ያንተንም ህይወት የሌላንም ሰው ህይወት ነው የምታበላሸውኝና ዛሬ እንግዲህ ሮዚን ደውሎ ጠርቷታል፣ ብሩኬንም ጠርቶታል። ግን ቪዲዮ ላይ ምን አይነት ትምህርት አየሽ ወይንም ደግሞ ሁለቱን ያገናኘበት አላማ ምንድን ነው ብላችሁ ብትጠይቁኝ ምንም ነገር በቃ ማለት አሁን ሮዚን ጠርቶ ከቡራ ራቂ፣ ቡራን እንዳታገኝ ብሎ መናገር ነው የሚቀለው ወይንስ ደግሞ ሮዚን ብቻዋን አግኝቶ መምከር፣ ከሀይሚና ከቡራ ህይወት ውስጥ ውጭ በቃ አይሆንሽም እሱ የራሱ ሰው ያለው ነው ብሎ መምከር ነው የሚቀለው ወይንስ ደግሞ ሮዚ ሰምታችኋታል ከዚህ በፊት ማሂንም እንደገና ሀሰንንም የቀረቡት ቡራ በእነሱ በኩል ስለማገኘው ነው ብላለች። ወይንስ ደግሞ የእሷን ፍላጎት እያሟላህ ነው እንዲህ እያገናኘሃት ነው ማለት እንድታየው፣ እሷም ደግሞ ይሄን ነበር የምትፈልገውኝ። እና ከዚህም በላይ ደግሞ እኔ ያስገረመኝ ነገር ከዚህ በፊት ሳታይ ብዙ ነገሮችን አበላሽታል፣ ብዙ ነገር አጥፍታል። ከዛ ጥፋት መማር ሲገባ ዛሬም ደግሞ ሮዚን ሀይሜን የሚያስፈራራት ልጅ ከፍሏት ነው የላካት። ስለዚህ ቡራ እንዳታገኛት እራቃት። ምን ማለት ነው? ሲከፍላት አይተሃል፣ ሲልካት አይተሃል። ከዚህ በፊት እኮ የሀይሜና የቡራን ህይወት እንደዚህ ብጥብጥብጥ ያደረገው እኮ ሳታይ ቪዲዮ አለኝ አል፣ ማስረጃና መረጃ text አይቻለሁ፣ ጽሁፍ አለኝ፣ record አለኝ አል። በዛ በተናገርከው ምክንያት እኮ ነው። አንዳንድ ጊዜ መላስ በጣም ክፉ ናት፣ በጣም ለስላሳ ናት። ነገር ግን በጣም ሰዎችን መሰባበር ትችላለች እና እንዴት ነው ሳታይ የምታወራው ነገር በጣም ከባድ ነው። በጣም እርግጠኛ ሆነህ ነው ደግሞ እኮ የምታወራው። እንግዲህ የሀይሚ ሰውዬ 2-3 ሳምንት ሆኖታል። በነገራችን ላይ ስም ያወጣል ከቤት ይከተላል ጎረቤት ነው እና ዛሬ ሮዚ ብሩኬን ፈርተህ ነው አለችው። ይሄን ያለችበት ምክንያት ደግሞ ምንድን ነው? አንደኛ ነገር በዚህ በልጁ ምክንያት ነው። ሲቀጥል ደግሞ ሮዚ ምናልባት የሆነ አደጋ ልናደርስብሽ እንችላለን፣ ማንም ጠያቂም የለሽም ተጠያቂም አይደለንም ስትላት ፊት ለፊትህ ምንድን ያለች ህግ አለን ያለች እና ታዲያ የሀይሚ ሰውዬ ሁል ጊዜ ከማለት ለህግ ማስያዝ አትችሉም እንዴ? ነገሩን በውስጥ አስተካክላችሁ ፈታችሁ መምጣት አትችሉም እንዴ? ሁል ጊዜ ሀይሚን የሚያስፈራራ ሰውዬ፣ ለቡራ እንደዚህ የሚያደርገው ሰውዬ ምንድን ነው እሱ እንዴ? የዓለም ገዢ ነው እንዲህ? የዓለም ገዢ እንኳን ቢሆን ከህግ በታይ ነው። በቃ ማንኛውም ሰው የተባለ ሰው ከህግ በታይ፣ እንደገና ደግሞ ያ ሰውዬ የተባለውንም ቢሆን ማለት ነው እሱ እንደሚያስፈራራት ሀይሚን እናንተ ራሱ በጣም ብዙ ወንዶች እኮ ናችሁ። እውነት ኧረ ተው አታሳቁኝ እንዴ! ብሩኬ ብቻ ይበቃዋል ያንን ሰውዬ ማለት ነው። ሁል ጊዜ ሰውየው ሰውየው እያላችሁ ለሱ የልብ ልብ ካለ እኮ ነው። ለዛውም ደግሞ ካለ ብዬ ነው ላወራ የምችለው። ምክንያቱም ማለት በሀገራችን ላይ ብዙ ነገሮች ይፈጠራሉ፣ ግን ቶሎ የሚፈቱ አይነት ናቸው። ስለዚህ ብዙ ጊዜ ሀይሚን ከትምህርት አስቀርቶ ከቡራ ጋር አጣልቶ ብዙ ነገር አድርጎ እስከዚህ ድረስ ከሚቀጥል ምንድን ነው የምትጠብቁት እናንተ? ማለት ሰውየው ማሸነፍ ህግ ላይ ማቅረብ አትችሉም እንዴ? ሲቀጥል ዛሬ የሮዚን ፍላጎት ነው እንጂ ያሟልኸው ለጓደኛ ለቡራ ብለህ አይደለም። ሮዚና ቡራን ያገናኘሃቸው። እስኪ መድረኩን ለሀይሚና ቡራ ልቀቁላቸው እንዴ! በቃ እነሱ ይምጡ፣ ናፍቀውናል። አሁን አንተ ሀሰን ከህይወታቸው ብትወጣ እኮ መልካም ነበረ። ቡራና ሀይሚ ይገናኛሉ። እንግዲህ ዛሬ ምንም የተቀየረ ነገር እኮ የለም። ሮዚ መጣች፣ በቃ ቡራን አፈቅረዋለሁ፣ እወደዋለሁ፣ በቃ ታገባኛለህ፣ ባሌ ነህ፣ እንደዛ ነው ያለችው። ገባችሁ አይደለም? እና ታዲያ ምን የተቀየረ ነገር አለ ማለት? ሮዚ ከህይወታችሁ ማስወጣት ከፈልግ በዚህ መንገድ አይደለም የምታስወጣው። ገባ? ብዙ ነገሮችን ልታረግ ትችላለህ ለጓደኛ። ነገር ግን አንተ ሁል ጊዜ በቃ በዘ ይሆናል ነው የምትናገረው። የምትናገረው ራሱ አታውቅም። እንደ ህፃን ወይ comment ላይ የምታነበው ነው አመተ ቪዲዮ ላይ የምትናገረው። ኃላፊነት እኮ አለብህ። 100,000 ሰው ማለት ቀላል አይደለም። ለ100,000 ሰው የምትሰራው ነገር የሚመጥናቸው ነው መሆን ያለበት። ሁል ጊዜ እንደ ህፃን ልጅ ጨዋታ፣ ሁል ጊዜ comment ላይ ያየውን ወይ ቲክቶክ ላይ የተወራ ነገር ነው ይዘህ የምትመጣው። በቃ እርግጠኛ ባልሆን ማለት ባላየኸው ባልሰማኸው ነገር እርግጠኛ ሆነህ ነው የምትናገረው እና ይሄ ነገር በኋላም ከሰው ጋር ያጣላል። እንግዲህ ዛሬ ብሩኬ ምንድን ነው ያለው? እኔ ኃላፊነቴን ከሮዚ ተወጥቻለሁኝ፣ እንግዲህ ራሴን ላጠፋ ነው ያለችው፣ ከዚህ በኋላ እኔ አይመለከተኝም ነው ያለው። እና ማሂንና ሀይሚዬን ብታስደበድባቸውስ ብደበድባቸውስ ምን ማለት ነው? ምን አይነት አማርኛ ነው ይሄ አማርኛ? እንዴ ጉድ እኮ ነው ዘንድሮ። እና ብሩኬም አይመለከተኝም ነው ያለው። ነገር ግን አሁን እነሱ ማለት ነው ሰው በመካከላቸው በሀይሚና በብሩኬ ሰው መካከል ሲገባ ግርግር ሲፈጠር ብቻቸውን ሆነው እንዳያስቡ ወደ ሁለቱ አንድ ሆነው እንዳይመጡ ነው የሚሆነው። ስለዚህ ሀሰን የበለጠ ታጣላቸዋለህ እንጂ አታቀራርባቸውም። አንተ ገና ልጅ ነህ፣ ምንም አታውቅም፣ ልጅ ነህ እውነት እንደው እኔ ወይ ኧረ ህፃን ልጅ አሁን በዚህ ሰዓት እኮ አንተ የምታስበውን አስተሳሰብ ራሱ አያስብም። በጣም ጎበዝ smart ናቸው እና ዝም ብለህ የሆነ ከላይ ከላይ እንዴት ነው ሰውን ለማጣላት የምታደርጋቸው ነገሮች እኔ ደስ አይለኝም። የምሬን ነው የምልህ። አሁንም እያደረግ ያለው አሁን ሮዚ የምር ራሷን ብታጠፋ ትደሰታለህ። ጓደኛ እኮ ናት ማለት እንደ ሰውኛ ራሱ ብታስብ። እኔ ሮዚ በጣም ደረቅ ናት። ራስሽን አጥፊ ብትባል አታጠፋም አውቃለሁ። ግን እንደ ሰውኛ እናስብ፣ እንደ ትክክለኛ እንደ እውነት እናስብና አሁን እሷን ነይ ብለህ ከብሩኬ ጋር አገናኝተህ ሰላም እንዲባባሉ ፈገግ ነው ያለችው። ገና ስታየው በቃ ሀሳቧን እያሟላ ነው። አሁን ለሮዚ ሰውየው ብር ከፍሏታል ልኳታ ምናምን አለ እንጂ እኔ ያንተን ራሱ ልጠረጠረ፣ ምክንያቱም ከምታደርገው ከምትናገረው ሰው እኮ ከሚያደርገው በቃ ቪዲዮአችሁን አይተን ነው ሁኔታችሁን የምንረዳው አይደለ? አፍ ሲከፈት ራስ ይለካል የሚባል ነገር አለ እና ሀሰን እያረክ ያለከው ነገር አሁንም ቢሆን ትክክል አይደለም። በቃ ትክክል አይደለም። ሰው ማለት ሮዚን ከእነሱ ህይወት ማውጣት ከፈለገ ብሩኬን ከእሷ ጋር ማገናኘት ሳይሆን ብሩኬና ሮዚን እንደዚህ በቀላሉ ማገናኘት ከቻል ማለት ነው። ለምንድን ነው ሀይሚና ብሩኬን የማታገናኛቸውና አብረው የማይመጡት? ማለት አሁን ለምሳሌ ልጅቷ ከህይወታቸው እንድትወጣ ትፈልጋለህ፣ እንዳይገናኙ ትፈልጋለህ። ግን ደግሞ አንተ ራሱ እያገናኛቸው ነው። ምን አይነት አማርኛ ነው? አሁን ሮዚ እንደዛ በተናገረችበት ሰዓት ላይ ቡራ አንድ ጊዜ ሄደ በስርዓት አናግሮ በቃ እዚህ ጋር stop ቢላትኝ እኮ ልጅቷ ከህይወታቸው ትወጣለች። ይሄ ፍቅር ፍቅር የምትለው ራሱ ይጠፋላታል። ይሄ ሲጀመር ሙስሊም ሆና ነው እንጂ ኦርቶዶክስ ብትሆን ሄዳ ጸበል ስትጠመቅ ማለት ውልቅ ብሎ ነው የሚወጣው። እና መጪው ደግሞ ጾም ነው የሁለቱም የክርስቲያንም የሙስሊም። ስለዚህ ሁላችሁም ይቅርታ ተባብላችሁ ወደ ራሳችሁ ተመልሳችሁ ኑ። ለምታቀርቡለት audience በጣም ብዙ ሰው ነው፣ 100,000 ማለት ተሰብስቦ ብታየው ትደነግጣለህ ሁላ። ለእነሱ ደግሞ የምታመጡላቸውን ነገር በቃ ማለት በስርዓት ተጠንቅቃችሁ ቢሆን መልካም ነው እንደኔ ማለት ነው። እና እንግዲህ ብሩኬና ሀይሚ አብረው የሚመጡበት ጊዜ ናፍቆኛል። ሀሰን እስኪ ውጣ ከህይወታቸው፣ ኧረ ውጣ! ወይኔ ምንም ጓደኛ ብትሆን ግን እኔ የምታደርገው ነገር አላመረኝም። በአጠቃላይ bye bye።